ከአውስትራሊያ ነው የመጣሁት። ከመጣሁ አንድ ወር ሆኖኛል። ከ family ዎቼ ጋር ነው የመጣሁት። እንግዲህ ባለፈው 2 ሳምንት ሸራተን የነበረውን አይተናል፣ አድዋን አይተናል እና በጣም ደስ የሚል ነው። እና ዛሬ ደግሞ ሜክሲኮ ለመጀመሪያ ጊዜ እንደዚህ ተከፍቶ አይ ካንት ብሊቭ ሜክሲኮ እንደዚህ አምሮ በማየቴ ደስ ብሎኛል። እና እንግዲህ ዲያስፖራዎች አገራችን ሰላም ናት። ከንቲባ ለአዳነች አቤቤ፣ ለጠቅላይ ሚኒስትራችን ለዶክተር አብይ እናመሰግናለን። I am proud of you።
እዚህ ቦታ ላይ እግረኛም ትራንስፖርትም በአንድ የሚሰጥበት ቦታ ነበረ። ግን አሁን እንደምታየው ነው። Almost 2 ወር 3 ወር ከዚህ አካባቢ ርቆ ተመልሶ ለመጣ ሰው ሌላ አካባቢ ይመስላል። ይሄ ደግሞ አንድ ሀገር እንደ ሀገር እንድትቀጥልና እንደ ሀገር እንድታድግ ከሚያሳዩ ነገሮች ወይም ኢትዮጵያ በለውጥ ጎዳና ላይ ነች ከሚባለው አንጻር የሚያሳይ ነው። ይህ ለሰሩም እንዲሰራም ለተባበሩም ለሁሉም አካል thank you ማለት እንፈልጋለን።
ይሄን ላሳዩን፣ ይሄን ምን አይነት ምን ከተማው በሙሉ እንደዚህ ደምቆ ለአይን ለመንፈስ እንኳን ምግብ ነው። እውነቴን ነው፣ ምግብ ነው። ከዚህ የበለጠ ምንም ነገር የለም። ከተማዋ ጨለማ ነበረች። አሁን ወደ ብርሃን፣ ወደ ንጋት፣ ሀገሪቷ ምድሪቷ ወደ በረከት ወደ ብልጽግና እየመጣች ነው።
ትወርዳለህ፣ ትሄዳለህ ወይ ታክሲን ትይዛለህ እንጂ ሌላ ልዩ ነገር አልነበረውም። እንደዚህ ቆመህ የምታየው አይነት ነገር አልነበረው። እንዴ በጣም አንደኛ፣ በጣም ደነገጥኩ። እንደዚህ ማለት ቀን ላይ እንደዚህ አይመስልም እኮ፣ ቀን ላይ አይመስልም። እዚህ አሁን በርቶ ምናምን ስታየው በጣም ልዩ ነው። በጣም specially ደግሞ walk ለማድረግ እኮ አይታሰብም ነበረ። ይሄ ሰፈር አይታሰብም። አሁን ግን በጣም በቃ ታክሲው ራሱ ቢቀር እንዲሁ walk ብታደርገው አሪፍ ነው።
በተለየ መልክ ነው የተሰራው። ከበፊቱ በጣም የተለየ ለውጥ አለ። የእውነት ለመናገር ትልቅ ለውጥ ነው ያለው። በጣም ደስ የሚል ማለት የአዲስ አበባ master plan ኡ የጠበቀ ነው ብዬ አስባለሁኝ እና ትልቅ ማብራቶቹን በተመለከተ እንደገናም ደግሞ የአደባባዩ ስፋት፣ የእግረኛ መሄጃ በተለየ ሁኔታ ጥሩ ሆኖ የተሰራ ነው እና በፊት ስንመለከተው እንደዚህ አልነበረም እና ደስ የሚል ምቾት የሚሰጥ ለአይን ማራኪ የሆነ ቦታ ነው።
አዲስ አበባ ላይ almost ወደ 27 ዓመት ኖሬያለሁ። በ27 ዓመታት ውስጥ አዲስ አበባን ያለውን ነገር በሙሉ በተወሰነ መልክ አውቃለሁኝ። ከፒያሳ ከአድዋ ፓርክ ጀምሮ ያለውን፣ እታች ወርደ ቴዎድሮስ አደባባይ ላይ አሁን እየተሰራ ያለውን፣ ጠቅላላ ከተማው እኔ ሌላ ከተማ ነው የሚመስለው እንጂ አዲስ አበባ በዚህ ልክ አላውቃትም። ከአንድ ዓመት በኋላ ጠቅላላ all Africa ወደ ኢትዮጵያ መጥተው ሁሉም በከፍታ በጥሩ ደረጃ ወደ ዱባይ ወደ ተለያዩ ሀገሮች የሚሄዱ ሰዎች ኢትዮጵያ መጥቶ አዲስ አበባ ላይ እንደዚህ የማያቸው ነው የሚመስለኝ። አሁን የትኛውም በተወሰኑ ከተሞች ላይ እንደዚህ ያን ነገር አናይም።
ቦታው ምናምን ደስ አይልም። እንደ አፍሪካ መዲናም አልነበረም አይነት ነገር ይህ ቦታው። አሁን ግን የተሻለ ነው ቦታው። የተለያዩ opportunity ዎች አሉት። በእግራችን አሁን ከዚህ ወደ ሳር ቤት አሁን በታክሲ ነበር የምንሄደው። አሁን ግን normally ገጽታውን ለማየት ስንል በእግራችን ነው walk እያደረግን ያለ ነው። የተለያዩ ቦታዎችም ለተለያዩ ወጣቶች የተለያዩ ነገሮች ለመስራት ብዙ opportunity አምጥቷል ብዬ አስባለሁ። በጣም ደስ የሚል የአይን view አለው። በጣም እንትን ኢትዮጵያ ውስጥ አብዛኛውን ያልተለመዱ አይነት የአይን view ዎች ናቸው። ከ pole ኡ ራሱ ስንጀምር ማለትም የተለያዩ ቦታዎች አሁን ይህንን የተለያዩ መዝናኛ ቦታዎች ብዙ ብር አውጥተን ልንገባ እንችላለን። ይህ ግን normally የፈጠራ አቅምንም ለሀገርም ይጨምራል። ማለትም ይህንን እያየ ሲሄድ normally ደስ የሚል ስለሆነ አይምሮም እየሰራ ይሄዳል። የሻሉ ነገሮች ለሚያስብ ከዚህ በላይ ነው ለመስራት የሚያስበው።
ለእግረኛ አመቺ እንኳን አልነበረም። ባሶች ይቆማሉ፣ ታክሲ ይቆማል፣ መንገድ ዝግ ነው የሚሆነው በብዛት እና እሱን ነገር ቀርፎልናል። አንደኛ መንገዱ ክፍት ነው፣ ለአይን ገጽታም አመቺ ነው። ሁሉ ነገሩን ከስር መሰረቱ ጀምሮ የተሰራበት መንገድ በጣም አመቺ ነው።
በቃ ከ word ኦች በላይ ነው እና እንደገና አዲስ አበባ እንደ አዲስ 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 አበባ ብላ እንደገና ተወለደች፣ እንደገና ተፈጠረች። ይሄን በማየቴ በጣም ደስተኛ ነኝም እድለኛንም ነኝ። ብዙ ሰዎች አገራችንን እንዲሳዩ ለምሳሌ ብዙ ጊዜ የወጡ ዲያስፖራዎች still በድሮ image ነው ያሉት እና በቃ ፍቅር፣ አንድነት፣ ሰላም አገራችን ይቺ ናት አገራችን። ዲያስፖራዎች ላትኖሩበት ትችላላችሁ፣ የምትቀበሩት ግን እዚህ ሀገር ነው እና please መታችሁ እዩዋት። እኛ አፍሪካውያኖች ይሄንን እያሳየን ካለወጥን ማን ይለውጥልናል? ምክንያቱም ማየት ማመን ነው። አይተናል፣ እናምናለን፣ እንናገራለን። That's it።
ይህንን የመሰለ ቦታ እንዳናቆሽሸው አደራ። ቆሽሸው አልልም because እኔም ስላለሁኝ አንድ ላይ እንዳናቆሽሸው መጠበቅ አለብን። ንጽህናው መጠበቅ አለበት። ከቆሸሸ ያሳዝናል።
ለመጪው ትውልድ ጥሩ ነገር ነው እየተሰራ ያለው። በጣም አሪፍ ነገር ነው። ይቀጥል ይበርታ ነው የምንለው እና ለትውልዱም በጣም ጥሩ ነገር እንደሚረከብ ነው ይህንን ነገር የሚያሳየው። አዎ፣ በደንብ በደንብ በሚገባ ልማቱን መጠበቅ አለብን። ይሄ የራሳችን ኃላፊነት ነው። ሕግም ሊመራን አያስፈልግም። ይሄ አካባቢው እንደዚህ ጸድቶ ስናየው ለእኛው አይምሯችን ደስታ ስለሆነ በደንብ መጠበቅ መቻል አለብን።
ይሄ የሁለት የ300 ታሪክ እየሰራ ያለው ይሄ የእግዚአብሔር እጅ ነው። ስለዚህ ይሄን ጠብቀን ለትውልድ ማስተላለፍ የኛ ኃላፊነትም ግዴታችንም ጭምር ነው።